አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የሰሙ ዩቲዩብ ተከታታዮች እንዴት ናችሁ? ደህና ናችሁ ወይ? እኔ በጣም ደህና ነኝ። በጣም ረጅም ጊዜ ሆኖኛል ቪዲዮ ከለቀኩኝ፣ ጠፍቻለሁ። ለዛ ዛሬ በአንድ ነገር እክሳችኋለሁ። ብዙ ጊዜ ኢትዮጵያ ላይ የልብስ ዋጋ ንገሪኝ ብላችሁኛልና ዛሬ እስኪ ሴቶች ከዚህ ከዛ ምን እንዴት ነው ዋጋው የሚለውን ነገር፣ እዚህ ስትመጡ መግዛት ይሻላል ወይስ እዛው ገዝታችሁ መምጣት ይሻላል የሚለውን ከዋጋው አንጻር አነጻጽራችሁ እራሳችሁ ትወስናላችሁ። ተከተሉ።
እየለበስኩኝ ላሳያችሁ ሞክራለሁ፣ ግን አልቻልኩም። አጋጣሚ customer ምናምን ነበረ እና በጣም ፈሪ ነኝ በነገራችን ላይ፣ ቪዲዮ ውጭ ላይ መቅረጽ ምናምን ሰው እያየኝ ምናምን ነገር በጣም ነው ምፈራው እና ትንሽ ፍርሃት ስለነበረብኝ እንደ ልቤ ላሳያችሁ አልቻልኩም። ግን ቀጣይ በደንብ በደንብ አሳያችኋለሁ። መጨረሻ ላይም ደግሞ ታዩታላችሁና እነዚህን የምታያቸው ካፖርቶች በጣም የሚያዘንጡ፣ በጣም quality እና ውበት አለው። በጣም ሲለበሱ ደግሞ በጣም ያምራሉ እና ዋጋቸው 6500 ብር ነው። ምን እንዳትሉኝ ማለት ነው። እና 8 ምናምን ሲሸጡ የነበሩ ናቸው። የቱርክ ካፖርቶች ናቸው እና በጣም ነው የሚያምሩት። በጣም ያዘንጣሉ በነገራችን ላይ እና በቃ ምቾታቸውን ልነግራችሁ አልችልም እና ለብሻቸው ማውለቅ አልፈለግኩም ነበረ፣ ግን ሰሙዬ እንግዲህ ድህነትሽንም ኪስሽንም እያስታወስሽ ምናምን ነገር ብዬ ወለቅ ወለቅ አረኳቸው እላችኋለሁ። እና በጣም ነው የሚያምሩት። ከዛ አታምጡ ምናምን ነገር እምላችሁ አንደኛ ጊዜው የጠበቀ አይሆንም ከዛ የሚመጣው፣ ማለት ፋሽን ተከታይ ከሆናችሁ ማለት ነው። ሁለተኛ ደግሞ ያው ካርጎ ምናምን ነገር ሲታሰብ ያው ነው፣ እንደዛው ነው የሚመጣው። የሴት አልባሳት ደግሞ ኢትዮጵያ ላይ ልነግራችሁ አልችልም። በቃ አዳዲስ አዳዲስ ነው በቃ የሚመጣው እና ከዚህ በፊት እኔም ማስመጣ ነበረ፣ ቦርሳዎች ምናምን፣ የሴቶች ቀሚስ ምናምን ከቱርክ አስመጣ ነበር እና ለነጋዴዎች በቃ እኔ ፋሽን ብዬ ያመጣዋለሁ። ከዛ ልክ ከሳምንት ከ15 በኋላ ኧረ የቆየ ነው ምናምን ነገር ይሏችሁና ሌላ በቃ በጣም የሴት አልባሳት አስቸጋሪ ነው። ነጋዴ ከሆናችሁ የሴት አልባሳት መስራት በጣም ትንሽ ይከብዳል እና ቶሎ ቶሎ ነው በቃ ፋሽን ፋሽን የሚቀያየረው ማለት ነው። እና ያው እነዚህ ካፖርቶች ፋሽን ምናምን ነገር አይፈልጉም፣ ሁል ጊዜ የሚለበሱ ናቸው። በእርግጥ እኔ ፋሽን ምናምን ነገር የምል ሰው አይደለሁም። ያማረብኝን ነገር ነው የምለብሰው። እኔ እንደዛ ነው ማምነው እና ሰው የለበሰው የሆነ በጣም ሰው የለበሰውን ነገር መልበስ አልወድም። እና እንደኔ ከሆናችሁ ችግር የለውም፣ ያማረባችሁን ይዛችሁ መምጣት፣ ከራሳችሁ የሚሄደውን ነገር ይዛችሁ ያው አሪፍ ከሆነ መምጣት ትችላላችሁ እላችኋለሁ። እነዚህ 5000 ብር ናቸው። በጣም ነው የሚያማምሩት። እነዚህም አሁን ላይ በጣም ይለበሳሉ። እነዚህም እንደዛው 4500 ነው። በደንብ እያሳየኋችሁ አይደለም። እና እነዚህ ሸሚዞች በእርግጥ ዋጋ አልጠየቅኩም እና ቀጣይ ጠይቄ በደንብ ምናምን ነገር እነግራችኋለሁ። ወደ ቀሚሶችን አሳያችኋለሁ። እና ቀሚስ አለ ለሙስሊምም ለክርስቲያንም የሚሆኑ። በእርግጥ ያው ዋጋቸውን እንድታውቁና እናንተ ያው እንድታመዛዝኑ ነው። ከዛ እና ከዚህ ያለው ነገር እዚህ ብገዛ ይሻለኛል ወይስ እዛ ብገዛ የሚለውን ነገር ታሳቢ እንድታደርጉ ብዬ ነው። ቀሚሶች 3500 እና 4000 ናቸው። እነዚህ እንደምታዩቸው ያማምራሉ። በእርግጥ ይህ hot pant ነው። በጣም ነው የሚያምረው። እነዚህ ለሙስሊም የሚሆኑ ናቸው። በተለይ በቃ ትንሽ ወፈር ላለ ሰው ምናምን በጣም ያምራል። በጣም ደግሞ ፋሽንም ነው ይሄ፣ አሁን ላይ በጣም ይለበሳሉ እነዚህ ቀሚሶች።
በእርግጥ አሁን ላይ ኢትዮጵያውያን ዲዛይነሮች ምናምን ሙስሊሞች ምናምን ካያችሁ ምናልባት ኦንላይን ምናምን በጣም የሚያማምር ቀሚሶችን ይሰራሉ፣ አባዮችን ይሰራሉ። እነሱም ትንሽ ዋጋ ቀዝቀዝ አድርገውታል የቱርክ እና የዱባይ እቃዎችን ቀሚሶችን ማለት ነው። በፊት በጣም ውድ ነበረ። አንድ ቀሚስ እስከ 8,000 ምናምን ነበረ እንትን የሚሸጠው ማለት ነው። እና ሙስሊሞች ደግሞ በተቻላችሁ አቅም አሁን ላይ እኔ የምመክራችሁ ይዛችሁ ከመጣችሁ አባያ ይዛችሁ ነው። አባያ በቃ በጣም ያዘንጣል፣ በቃ ደርበብ ያደርጋችኋል ምናምን ነገር፣ ምንም match ምናምን ነገር የሆነ ምንድን ነው ጉርድ ምናምን ወይ የሆነ ነገር ስትለብሱ ማለት ነው ብዙ color ነገር ነው የምትሆኑት እና match ለማድረግ ምናምን ነገር እንትን ትላላችሁ። አባያ ሲሆን ግን አባያችሁን ልብስ ታደርጉና ከዛ ከላይ እንትን ሂጃብ ጣል ታደርጉበታላችሁ። ጫማ በቃ ቦርሳ ነው እንትን የምትሉት እና ደግሞ በጣም ያምራል። እና ደግሞ እዚህ አባያ በጣም ውድ ነው። እስከ 9,000 10,000 ነው የሚሸጡት። እነዚህ ቀሚሶች እንዳልኳቸው 4,000 እና 3,500 ብር ነው ያሉኝ። እና ውዶችዬ ቪዲዮን ከወደዳችሁት like እና subscribe ማድረጋችሁን አትርሱ። ቀጣይ የቤት እቃዎችን ፍሪጆችን ምናምን አሳያችኋለሁ። የምትፈልጉትን ልሰራላችሁ የምትፈልጉትን ጠይቁኝና ከነ ዋጋው ይዤላችሁ እመጣለሁ። ይሄንንም አልባሳቶች በተሻለ በደንብ ጠይቂያቸው ምናምን።
ትዕግስት የታላቅነት ድል ነው። የሰው ልጅ መልካምን ነገር ሁሉ የሚያገኘው የተወሰኑ ሰዓታትን በመታገሱ ነው። ፈንዲሻን እንዴት አማረብሽ ቢሏት እሳቱን ስለታገስኩ ነው አለች። የምትሰጠው ነገር ብዙም ይሁን ትንሽ ትንሽ ፈገግታን ጨምርበት። አየህ፣ ምድር ላይ የሚያኩራህ ነገር የለም እምነትህ ቢሆን እንጂ፣ የሚያሳፍርህ ነገር የለም ስነ ምግባርህ ቢሆን እንጂ። ወዳጄ እምነትህና ስነ ምግባርህ ላይ አደራ።
አማረለት መጨረሻው ዘልቆ ወደ ጀና።
ሕይወት ለአዲስ ትምህርት አይዘገይም። አልገባኝም ብለህ ብታልፍ መቼ ያሳልፍሃል? እንደ የኔታው አዲስ በትር የሳትከውን ያስረዳሃል። ካልተማርከው አታልፈውም። ስለዚህ በርታልኝ።